ማምለጥ አይችሉም።
በሶኬት ስትደበድብ በአይኔ አይቻለሁ።
የህጻናት መብት እንዳለ ያወቅኩት ስራ ከያዝኩ በኋላ ነው።
ከራሳችን መጀመር አለብን።
በልጅነቱ ጥቃት የደረሰበት ህፃን ልጅ ሲያድግ እሱም abuser የመሆን እድሉ እጅግ በጣም ከፍተኛ ነው።
ሺሻ፣ PlayStation፣ pool፣ ከረምቦላ፣ ጠላ ቤት፣ መቃሚያ የመሳሰሉት ነገሮች ሁሉ በስፋት ተስፋፍተው እናያለን።
አገሩ በሙሉ ግን በመደፈር የሚኖር ነው ብሎ ለማሰብ ይከብዳል። እስካሁን በተለያየ መንገድ የጥቃቶቹን ደረጃ ለማሳየት ተሞክሯል። በየቤታችሁ ያላችሁ ተመልካቾቻችን ምን ያክል ጉዳዮችን ራሳችሁ ታስታውሳላችሁ? እዚህ የተገኘ ነው ሁሉንም አንስተን አንጨርስም። ለመሆኑ ስንቶቻችንን ልጆች ስናሳድግ ጅቡ መጣብህ፣ ጭራቁ ይበላሃል ምናምን እያለን የምናሳድግ? ይሄ ጥቃት አይደለም ወይ? በልጆች ስነ ልቦና ላይ ጥሩ ነገር የሚፈጥር ነው ወይ? በማስፈራሪያ ማሳደግ፣ ጭራቅ የሚባል የሚታይ የሚዳሰስ እስከ ዛሬ እኔ አላቅም። እኔም ልጅ እያለሁ አሁንም ላሉ ልጆች ግን ይባላል። ጭራቅ የሆነ የሚያስፈራ ነገር እሱን ፈርተው እንዲበሉ፣ እሱን ፈርተው አንድ ድርጊት ወላጆች የሚፈልጉትን እንዲያደርጉ ማድረግ ስነ ልቦናዊ ጫና የለውም ወይ? ስናድግስ አስተሳሰባችንና አኗኗራችን ላይ ተጽዕኖ የለውም ወይ? ሌላ አካል ጉዳተኛ ህጻናትን ለይቶ ወይም ደብቆ ማስቀመጥ ጥቃት አይደለም ወይ? ህጻናት በተለያየ ምክንያት የአእምሮ ይሁን የአካል ጉዳት ሊደርስባቸው ይችላል። ምናልባት አደባባይ ይዞ ቢወጣ መፍትሄ ሊኖረው ይችላል። መፍትሄ ባይኖረው እንኳን ጥሩ ክብካቤ እና እርዳታ የሚያገኙበት ሁኔታ ሊኖር ይችላል፣ ወላጆች እንኳን አቅማቸው ቢደክም። ስለዚህ ስንቶቻችንን አካል ጉዳተኛ ሆነው የተፈጠሩ ወይም ደግሞ ከቀን በኋላ ችግሩ ላይ የተጋለጡ ልጆቻችንን በአግባቡ ተንከባክበን የምናሳድግ? ሌላ ወላጆች በሚኖራቸው የእርስ በርስ ግጭት ምክንያት ቅድም ኮንስታብልም እንዳነሳው የዛ የምንትስ ልጅ እያሉ ልጆቻቸውን የሚደልቁ ስንቶች ናቸው? በየአካባቢያችን እኮ የምናውቀው ነው። የዛች የምንትስ ልጅ ብሎ ልጆቹን የሚደልቅ ስንቱ ነው? ይሄስ ጥቃት አይደለም ወይ? ሌላው በረሃብና በከባድ ስራ መቅጣትስ ጥቃት አይደለም ወይ? ልጆችን ለማረም ሲባል ምሳቸውን መዝለል፣ ቁርሳቸውን፣ እራታቸውን ተገቢ ቅጣት ነው ወይ? ከባድ ስራዎችን ማሰራት ጥቃት አይደለም ወይ? በተለይ ለቅጣት ብሎ ማሰራት። ሌላው አንዳንድ ወላጅ ከቤት በማባረር ይቀጣል ልጁን በጣም ሲያስቸግር። ምናልባት የማስቸገሩ ምክንያቶች እኮ የወላጆቹ የራሳቸው የአስተዳደግ ጉድለት ሊሆን ይችላል። መጨረሻ ልጁን ለጎዳና ህይወት መዳረግ ግን ጥቃት አይደለም ወይ? እንደነ መኮርኮም የመሳሰሉት እንዳሉ ሆነው፣ በጥፊ ማላጋት፣ መኮርኮም፣ መቆንጠጥ እንዳሉ ሆነው፣ ሌላ ደግሞ ወደ ህጻናትን ወደሚቀጥሩ አካባቢዎች ደግሞ ስንሄድ የህጻናትን ጉልበት ተጠቅሞ ተመጣጣኝ ክፍያ አለመክፈል፣ ህጻናት በቂ ግንዛቤ ስለሌላቸው የጉልበታቸውን ዋጋ መደራደር ስለማይችሉ ተገቢ ባልሆነ ክፍያ ማሰራትስ ጥቃት አይደለም ወይ? ሌላው እንደ ማህበረሰብስ ተረቶቻችን ህጻናትን ምን ያህል ዋጋ የሚሰጡ ናቸው? ምን ያህል ለራሳቸው ዋጋ እንዲሰማቸው የሚያደርጉ ናቸው? የልጅ ነገር ብለን ሊያወያዩን፣ ሊያናግሩን፣ ሊያዋሩን ሲፈልጉ አንዳንድ ቃላትን ያላግባብ በሚጠቀሙበት ሰዓት ምላሻችን ምን አይነት ነው የሚሆነው? ወይ ባለጌ ነው የምንለው፣ ወይ ስዳደግ ነው፣ ወይ የልጅ ነገር ብለን ነው የምናልፈው። ምን ያክሎቻችን በትዕግስት ይሄ ልጅ እኮ አያውቅም ሲባል የሰማውን ነው፣ ስለዚህ በዚህ በዚህ መንገድ ባስረዳው ይታረማል ብለን የምናስብ ስንቶቻችን ነን? ይሄስ ጥቃት አይደለም ወይ? አባባሉ፣ ተረቱ፣ ጨዋታ መከልከል ራሱ ጥቃት አይደለም ወይ? ልጆች እኮ መማር ብቻ አይደለም ኃላፊነታቸው፣ መጫወትም መዝናናትም ይገባቸዋል። ስለዚህ ጥፋት ሲያጠፉ አንዳንዴ መጠነኛ በሆነ መንገድ ተገቢ ሊሆን ይችላል።
አንዳንድ አስተሳሰቦቻችን ጭራሽ ልጆቹን ያልሆነ ስሜት ውስጥ የሚከቱ መሆን ያለባቸው አይመስለኝም። ግን በተለይ በቅጣት መልክ አማረን ጨዋታ መከልከል ተገቢ ነው ወይ? ቅድም እዛ ጋር እንደተነሳውም አንዳንድ ጊዜ ማደንዘዝ፣ መመረዝ፣ የሱስ ሰለባ እንዲሆኑ ማድረግ፣ እነዚህ ሁሉ ጥቃቶች ናቸው። እንደተባለው አንዳንዱ ስነ ልቦናዊ ብቻ ሆኖ አይቆምም፣ ወይም አካላዊ ብቻ ሆኖ አይቆምም። በአንድ ጊዜ የተፈጸመው ጥቃት ሁለት ሶስት አይነት ጉዳቶችን ሊያመጣ ይችላል። ስለዚህ ምን ያህል ከባድ እንደሆነ እዚህ ያላችሁ ተሳታፊዎች እንደገለጻችሁት ሁሉ በየቤቱ ያለ ተመልካች ራሱን ዞር ብሎ እንዲያይ እየጋበዝኩኝ ወደ ቀጣዩ አጀንዳ ነው የማልፈው። እስካሁን የህፃናት ጥቃት ምንነትን፣ አንዳንድ ለማሳያ የሚሆኑ ደግሞ አጋጣሚዎችን እያነሳን እዚህ ደርሰናል። የችግሩን ጥልቀትና ክብደት ለማሳየትም ሞክረናል። በመቀጠል የምንነጋገረው ህጻናትን ለጥቃት የሚያጋልጡ ሁኔታዎች ምንድን ናቸው? እስቲ ከጥቃት አድራሾቹም አንጻር ማየት እንችላለን። ከህጻናቱም ባህሪ አኳያ ልናይ እንችላለን። ከከባቢያቸውም አንጻር ማየት የምንችል ይመስለኛል። ለምሳሌ ከቤተሰብ እንጀምራለን። ወደ ትምህርት ቤት ልንገባ እንችላለን። የስራ ቦታዎች ልንሄድ እንችላለን። እንደገና ደግሞ አጠቃላይ ማህበረሰብ ውስጥ ባለ ግንኙነት ውስጥ ልናስብ እንችላለን። የስራ ቦታ ስንል እንዴ ህጻናት ስራ አላቸው ወይ የሚል ጥያቄ ሊያስነሳ ይችላል። በኢትዮጵያ ማዕከላዊ ስታቲስቲክስ የሚጠቀምበት የስራ ኃይል ተብሎ የሚገለጽ ኃይል 10 ሲደመር ነው፣ ጣራ የለውም። ስለዚህ ይሄን ግምት ውስጥ እያስገባን ምናልባትም አባቱ ሲያርስ አንዳንድ ትንሽ ነገሮችን የሚያግዘውን ህፃን፣ በጎችንም የሚመልሰውን አትስራ ብንል ካለው ተጨባጭ ሁኔታ አንጻር አብሮ የሚሄድ ስለማይመስለኝ የስራ ቦታ ስንል ይሄንም ግምት ውስጥ እየከተትን ከተለያየ አንጻር ብናየው ደስ ይለኛል። የጎዳና ተዳዳሪ ህጻናት መከላከያ ተሃድሶና ማቋቋሚያ ድርጅት ኦፕሪፍስ ይህን ዝግጅት ስፖንሰር ማድረጉን ሲገልጽ በደስታ ነው።
ለህጻናት ጥቃት ምክንያት ከሚሆኑት ምክንያቶች እንደ ዋነኛ የሚጠቀሱት የቤተሰብ አያያዝ ችግር፣ ይህም ስንል ወላጆች ልጆቻቸው የት እንደሚውሉ፣ ምን እንደሚሰሩ ክትትል ካለማድረግ፣ ሌላው ወላጆች ከልጆቻቸው ጋር ያለው ግልጽነት የጎደለው ግንኙነት፣ ለልጆቻቸው ግልጽ አለመሆን፣ ግልጽ ውይይት የማያወያዩ መሆናቸው፣ ልጆቻቸውን ጥቃት ሊያደርሱባቸው በሚችሉ ጉዳዮች ላይ ግንዛቤ ከልጆቻቸው ጋር አለመፍጠር፣ ሌላው ምቹ አካባቢ አለመኖር፣ ይኸውም የመኖሪያ አካባቢያቸው ለጥቃት የሚያጋልጥ መሆኑ፣ ከመማሪያም ከትምህርት ቤቶችም አንጻር ስናይ አንዳንድ ትምህርት ቤቶች በመማር ማስተማር ዙሪያ ያሉ ችግሮች ለህጻናት ጥቃት አስቸጋሪ የሚሆኑበት ሁኔታዎች አሉ። እነዚህን ሁሉ ህብረተሰቡ ሆነ ማንኛውም አካል ክትትል የሚያደርግበት ሁኔታ ቢኖር መልካም ነው እላለሁ። እነዚህ አመሰግናለሁ።
ከቤተሰብ ነው የሚጀምረው። ቤተሰብም ቢሆን ከአኗኗር ሁኔታ ነው። አዲስ አበባ ላይ እንደሚታወቀው የሚኖረው አኗኗር አንድ ቤተሰቡ 9 10 ቤተሰብ ነው የሚኖረው። ከ25 አመት ጎረምሳ ጋር የ10 አመት ልጅ ትተኛለች። የራሴን ልጆችም እንይዝና እንደገና ከክፍለ ሀገር እናሳድጋለን እንልና ወደዚህ በሚመጡትም መልሶም ያጎትሽ ልጅ ነው፣ የአክስትሽ ልጅ ነች ነው ተኚ በመባል ብዙ ጊዜ የምንሰማው ጥቃት በነዚህ በነዚህ የሚደርሱ ናቸው። እንደገና አሳልፎም ጎረቤት ጋር ባደራ መልክ በመስጠት በነዚህ በነዚህ የተነሳ ነው እላለሁ። አመሰግናለሁ።
ጥቃት የሚያደርሱት ግለሰቦች ምናልባት በተለያዩ ምክንያቶች ነው የሚያደርሱት ብዬ ገምታለሁ ወይም ነው ብዬ አስባለሁ። አንደኛው የግንዛቤ ጉድለት ነው። ጥቃትን አለማወቅ። ለምሳሌ ቅጣት ሲቀጡ ቅጣቱን እንደ ቅጣት እንጂ እንደ ጥቃት የማያዩት ወላጆችም ሊሆኑ ይችላሉ፣ አስተማሪዎችም ሊሆኑ ይችላሉ፣ የተለያዩ ማህበረሰብ ክፍሎች ሊሆኑ ይችላሉ እና ያ የግንዛቤ ጉድለት ሊሆን ይችላል። እንዴት መቅጣት እንዳለባቸው አያውቁም። ለምሳሌ አንድ ልጅ አጠፋ፣ ምንድን ነው የማደርገው የሚለውን ነገር በማያውቁበት ሁኔታ ውስጥ ስለሚሆኑ በዛ ምክንያት ሊሆን ይችላል። ሌላው ደግሞ ስሜታዊነት ሊሆን ይችላል። አንድ ልጅ ሲያጠፋ እናገኘዋለን። እዛው ባጠፋበት ቦታ ንዴት ሊኖረን ይችላል። ያንን ንዴት መወጫ ነው የምናደርገው። ልክ ወይ መተነው ከጨረስን በኋላ ንዴታችን ይበርዳል፣ አለቀ። ግን ቅጣት ከሆነ፣ ልጁን ለማስተካከል ወይም ለማረም ከሆነ ስሜታዊነት ባይኖርበት ጥሩ ነው ብዬ አስባለሁ። ሌላው ምንድን ነው? የስነ ልቦና ችግር ነው። ስለዚህ ያንን ጥቃት የሚያደርሰው ሰው በራሱ ስነ ልቦና ችግር ካለው ያንን ጥቃት ሊያደርስ ይችላል እና በእነዚህ ምክንያቶች ጥቃት የሚያደርሱ ግለሰቦች ይኖራሉ።
እኔ ይህንን የህጻናት ጥቃት ችግሮችን የማየው የቤተሰባዊ አያያዝ እሴቶቻችንን መሞት ነው የማየው። ይህንን ስል አንድ እንጀራ አባት ወይም ከሌላ ሚስት የተወለደችውን ልጅ ሲያሳድግ ምን ነች ብሎ ሰው ሲጠይቀው የእንጀራ ልጄ ነች ነው እንጂ የሚለው ልጄ ነች አይላል። ያ ማለት አርቋታል የተወሰነ percent። ስለዚህ የተወሰነ percent ካራቃት ለተለያዩ ጥቃቶች ትጋለጣለች ማለት ነው። እና ይህንን አይነት የ family value ያችን እየሞተ ነው። ያ ስለሞተ ነው ይህን አይነት አሁን የምናወራቸውን ችግሮች ወይም ከዚህ በላይ የምንሰማቸውን ችግሮች እየሰማን ያለ ነው። እነዚህ አይነት value ዎች ስለሞቱ ነው። እና የጎረቤት ልጅ ለምሳሌ እኛ ድሮ ልጆች ሆነን እህት ነች፣ ከሌሎች ጥቃቶች እንከላከልላት ነበር እንደ እህቴ ማለት ነው። ስለዚህ ያንን value መገንባት መቻል አለብን እነዚህ አይነት ጥቃቶችን ለማስቆም። አመሰግናለሁ።
ከአጥቂያቸው የሚደርሰውን ጥቃት መቋቋም አይችሉም፣ ማምለጥ አይችሉም።
በሶኬት ስትደበድብ በአይኔ አይቻለሁ።
የህጻናት መብት እንዳለ ያወቅኩት ስራ ከያዝኩ በኋላ ነው።
ከራሳችን መጀመር አለብን።
በልጅነቱ ጥቃት የደረሰበት ህፃን ልጅ ሲያድግ እሱም abuser የመሆን እድሉ እጅግ በጣም ከፍተኛ ነው።
ሺሻ፣ PlayStation፣ pool፣ ከረምቦላ፣ ጠላ ቤት፣ መቃሚያ የመሳሰሉት ነገሮች ሁሉ በስፋት ተስፋፍተው እናያለን።
አገሩ በሙሉ ግን በመደፈር የሚኖር ነው ብሎ ለማሰብ ይከብዳል።
አንደኛው የጾታ እኩልነት አለመኖር ነው። የጾታ እኩልነት አለመኖር ማለት ሴቶች ሁልጊዜም ለመጠቃት እንደተፈጠሩ፣ ወንዶች ደግሞ የአጥቂነት role እንዳላቸው ያም እንደሚገባቸው ማመን ነው የማህበረሰቡ አስተሳሰብ። ሁለተኛ የኃይል ልዩነት፣ ወንዶች በጣም ጠንካራ ነን፣ ምንም ነገር እናደርጋለን ብሎ የማመን ኃይል፣ አደንዛዥ እጽ ሌላኛው ምክንያት ነው ለማጥቃት ምክንያት ከሚሆኑት ነገሮች መካከል። ሌላኛው ድህነትን ልናነሳ እንችላለን። ድህነት በዋናነት የሚያስከትለው ነገር ምንድን ነው? ቤተሰብ ውስጥ የሚበላ ነገር ሲጠፋ ልጆች ለስራ ይሰማራሉ። በየጠጅ ቤቱ በተለያየ ቦታዎች ላይ ቆሎ የመሳሰሉትን ነገሮች ይሸጣሉ። Even ለጎዳና ተዳዳሪነት ይዳረጋሉ። ይሄም ሌላኛው ምክንያት ሊሆን ይችላል። ትምህርት ማጣት፣ ማህበረሰቡ በአጠቃላይ፣ ቤተሰብ በአጠቃላይ ልጆችን even አለማስተማር እንደ ሌላ ምክንያት ይታያል። ለምሳሌ ትምህርት ማጣት ስንል ለልጆች የሚስጥር ጠባቂነትን ጽንሰ ሀሳብ ብዙ ጊዜ አናስተምራቸውም። ምን አይነት ሚስጥር ነው የሚጠበቀው? ምን አይነት ሚስጥር ነው የማይጠበቀው? ልጆች በራሳቸው ላይ በአካላቸው ላይ የሚደርሰውን ጉዳት መናገር መቻል ይኖርባቸዋል፣ ሁል ጊዜም ማለት ነው። በጣም ለሚቀርባቸው ሰው ማስረዳት ይኖርባቸዋል። ስለዚህ የሚስጥር ጠባቂነት ጽንሰ ሀሳብ ካለመኖሩ የተነሳ ልጆች ሁሉንም ነገር እንዲደብቁ ያደርጋቸዋል። ሌላው የአካል ባለቤትነትንም ጽንሰ ሀሳብ እንደዚሁ ያለማስተማር፣ አንድ ህጻን ልጅ በአካሉ ላይ ምንም አይነት በተለይ የራሱ ናቸው ብለን የምናስባቸውን private part የምንላቸውን ነገሮች ሌላ ሰው ማንም ሰው ሊነካቸው እንደማይችል ስለማናስተምራቸው፣ እምቢ ማለትም መብታቸው እንደሆነ፣ የሆነ ጉዳት ሲደርስባቸውም ደግሞ መገለጽ እንዳለበት ስለማናስተምራቸው ሊሆን ይችላል። የቤተሰብ ብዛት ቅድም ከድህነቱ ጋር የተገናኘ ነው። በጣም በርካታ ልጆች ሲወለዱ ቤተሰብ መቆጣጠር አይችልም። ስለዚህ ይሄም ለሌላ ጥቃት ሊዳረጋቸው ይችላል። በዋናነት አጥቂዎች ውስጥ የሚኖረው ትልቅ ነገር ብዬ የማስበው ህጻናት ላይ ለምንድን ነው ጥቃት የሚደርሰው ብለን ስናስብ የህጻናቱ ራሳቸውን መከላከል ያለመቻል፣ ህጻን ልጆች ናቸው። ስለዚህ ከአጥቂያቸው የሚደርሰውን ጥቃት መቋቋም አይችሉም፣ ማምለጥ አይችሉም። ስለዚህ እነዚህ እንደ ሌላ ምክንያት ይሆናሉ። አካል ጉዳተኝነት በራሱ የሚፈጥረውም ነገር አለ።
ቤተሰብ ላይ ተጽዕኖ ይፈጥራል። Stress አለ፣ ጭንቀት አለ። ስለዚህ ቤተሰብ በልጆቹ ላይ የሚያደርሰው ነገር ይኖራል። ሌላ በጣም አስቸጋሪ ጸባይ ያላቸውም ልጆች በቤተሰቦቻቸው ጥቃት ሊደርስባቸው ይችላል። ጸባያቸውን መቆጣጠር ስለማይችሉ የልጆቹን ጸባይ፣ ስለዚህ ያ stress የሚፈጥረው ነገር አሁንም እንደ ምክንያት ሊፈጠር ይችላል። ስራ አጥነት እያልን በጣም በርካታ ነገሮችን እንጠቅሳለን። ሌላኛው የስነ ልቦና ችግር ተብሎ እዛ ጋር የተጠቀሰው ነገር በጣም ወሳኝ ነገር ነው። የስነ ልቦና ችግር ስንል በልጅነቱ ጥቃት የደረሰበት ህፃን ልጅ ሲያድግ እሱም abuser የመሆን እድሉ እጅግ በጣም ከፍተኛ ነው። ይሄ እንደ አንድ ትልቅ ነገር ነው። ሌላ ጥናት የሚያሳየው ግን ደግሞ በሌላ አንጻር ስንመለከት ብዙዎቹ አጥቂዎች የስነ ልቦና ችግር ያለባቸው ግን አይደሉም። እንደዚህ አይነት እድሉ እንደተጠበቀ ሆኖ አሜሪካን ሀገር የተሰራ ጥናት የሚያሳየው ምንድን ነው? ከ90% በላይ፣ ከ90% በላይ የሚሆኑት አጥቂዎች የ psychological disturbance የለባቸው። 10%ቱ ብቻ ናቸው በዛ አይነት መንገድ የሚያደርጉትና እነዚህ ዋና ዋና ምክንያቶች ናቸው እላለሁ። አመሰግናለሁ።
ዋናው ችግር ብዬ የማስበው የግንዛቤ ማነሱ ነው። ምንድን ነው፣ መብትና መብት መጣሱን ህብረተሰቡ በትክክል ያውቀዋል ወይ? እኔ የህጻናት መብት መኖሩን በእኔ ደረጃ እንኳን ያየሁት አዲስ አበባ nursing school መጥቼ ሰልጥኜ ወደ ስራ አለም ከገባ በኋላ የህጻናት መብት እንዳለ ሰማሁ። ይሄ እንግዲህ ምንድን ነው፣ አሁን ከብዙ አመት በኋላ ቴክኖሎጂው፣ ሚዲያውም ብዙ ነገሮች ጥሩ ነው፣ መረጃው አለ። ይህንን ጊዜ ሰጥቶ የመስማቱ ነው እንግዲህ አሁን ችግር ያለው። እንግዲህ በእኔ ደረጃ እንደ ምሳሌ ስናየው የህጻናት መብት እንዳለ ያወቅኩት ስራ ከያዝኩ በኋላ ነው። ከዛ አዲስ አበባ መጥቼ ደግሞ ስራ ስጀምር የሴቶች መብት እንዳለ አወቅኩኝ። ከዛ አድጌ አሁን በስራ ደግሞ እድገት አግኝቼ በተለያዩ መልኩ ውጭ ስወጣ ደግሞ እንስሳት መብት እንዳላቸው አወቅኩኝ። ይሄንን ሁሉም መብት እንዳለ የገጠሩ ህብረተሰብ ህዝባችን ያውቀዋል ወይ? እዚህ ላይ ነው ትልቁ ችግርና ግንዛቤ እጥረት አለ። ሌላው ትልቁ ግንዛቤ እጥረት ደግሞ አሁን ያለንበት ወቅት ለልጆቻችን የፈቀደው ቴክኖሎጂውን በለው አስተዳደጋችን የመሳሰለ ነገር ልዩነት አለው። እናትና አባት ልጆቹ የደረሱበትን ደረጃ የማየቱና ግንዛቤ ችግር አለ። እኔ ከልጄ አንስቶ ሳይ ልጄ እንደ ድሮ ልግረፋት ይቅርና ልቆጣ ገና ስነሳ አታፍጭብኝ ማለት ጀምራለች። ገና የ5ና የ6 አመት ልጅ። ስለዚህ ይህንን understand አድርገን መብት እንዳለ ጊዜ የፈቀደላቸውን መጠበቅ መቻል አለብንና እኔ ትልቁ ችግር ብዬ የማየው የግንዛቤ እጥረት ነው። ስለዚህ ህብረተሰቡ መብት የሚጥሰው የቤተሰብ አስተዳደጉ ትልቁ ቤተሰብ ወሳኝ ሚና አለው። እዛ ቤተሰብ ጋር ራሱን የቻለ ችግር አለ። ሌላው ትልቁ የባልና የሚስት ያለመቻቻል። የዛሬ ልጆች ምንም ጭቅጭቅ መስማት አይፈልጉም። ስለማይፈልጉ ቤቱን ሁሉ የደህና ኑሮ የሚኖሩ ቤተሰብ ልጆች ሁሉ ዛሬ የት ነው ያሉት? የቤተሰብ ጭቅጭቅ ከመስማት ብለው ቤት ትተው እየሄዱ ነው ያሉት እና ለጥቃት ይጋለጣሉ። ትልቁ ሌላው ችግር HIV ኤድስ ዛሬ እያመጣው እናት አባት ሲታመሙ ከጭንቀት የተነሳ ልጆች ቤቱን ትተው ይሄዱና ለችግር ይጋለጣሉ። እናት አባት ከሞቱ በኋላ የሚከባከባቸው ሲያጡ ቤቱን ትተው ይሄዳሉ፣ ወደ ጎዳና ይወጣሉ፣ ለችግር ይጋለጣሉ። የተለያዩ በሽታዎች ዛሬ በየቤቱ ያሉ በጣም ብዙ መከራ አለ። ስለዚህ ያ ሁሉ የጤና ችግር ራሱ ህጻናት ወደ ጎዳና እንዲወጡ፣ ወደ ሌላ ቦታ እንዲሰደዱና ለጥቃት እንዲጋለጡ ያደርጋልና ይህም አንዱ ችግር ነው ለማለት ነው። አመሰግናለሁ።
ህብረተሰቡ ተጠራጣሪ አለመሆኑ የሚለው እንዲሰመርበት ስለፈለኩ ነው። በተለይ በግንዛቤ ማጣት ችግር ላይ ማለት ነው። ምክንያቱም አብዛኛው የማህበረሰባችን ክፍል አይጠራጠርም። ወደ ጎረቤት ወይም ቤት ውስጥ የሚመጡ ዘመዶችን፣ ወንድም፣ እህት እንደዚህ የመጠራጠር ነገሩ የለም። በዚህ ምክንያት ህጻናት በከፍተኛ ሁኔታ የመደፈርና ሌሎች ጥቃቶች ይደርስባቸዋል። ሌላው የኔነት ስሜት ያለመኖር፣ ህጻናትን የኔ ናቸው ብሎ ያለማየት ችግርም አለ። በዚህ ምክንያት ነው አብዛኛዎቹ በእድሜያቸው በጣም ለጋ የሆኑ ህጻናትን እያመጣን በቤታችን በመቅጠር ለከፍተኛ የጉልበት ብዝበዛ የምንዳርጋቸው። ሌላው ከፍተኛ የሆነ ቁጥር ያላቸው ህጻናት ከየአካባቢው ወደ አዲስ አበባ ይመጣሉ። የሚመጡበትን ቦታና ምን መስራት እንዳለባቸው ግን አያውቁም። በዚህ መሀል ከፍተኛ ለሆነ በተለይ ወሲባዊ ለሆነ ጥቃት እንዲጋለጡ ምክንያት ይሆናቸዋል።
ከራሳችን መጀመር አለብን። እኛ መጀመሪያ የራሳችን ልጅ አንከብክበን ይዘን ብንሆን የውጭ የመጡ ልጆችን አንከብክበን መያዝ እሱም አንድ እውቀት ነው። ብዙ ብዙ ልጆች ከገጠር ይመጣሉ፣ እናሳድጋለን ብለው ያመጣሉ፣ ጠፍቶ ይመጣሉ። አሁን እነኚህ ልጆች የት ነው የሚደርሱ? ለሰው ቤት ጉልበታቸው ሊያዝበዘብዙ ይገባሉ። ሲገቡ ይቀጠራሉ፣ ስራ አይችሉም። ያን ጊዜ ስራ ሳይችሉ ሲቀሩ ይሄንን እንዴት አልሰራሽም፣ ይሄንን እንዴት አላጸዳሽም ሲባሉ ድብደባ ይደርሳቸዋል። ሲደበደቡ በምንድን ነው የሚደበደቡ? በሶኬት የሚደበደቡ ልጆችም አሉ። ያን ጊዜ ደርሰናል እኛ ለራሳችን፣ እኔ ደርሻለሁ። ለምንድን ነው የምትደበደብ በሶኬት? ካልቻለች አልቻለች ብላችሁ መሸኛት ነው እንጂ መደብደብ አይቻልም ብያለሁ። ምን አገባሽ አንቺ ለራስሽ ስራ መጣ ሰርተሽ ውጪ ተብያለሁ። አሀ እንዴት እንደዚህ ትላላችሁ? እናሳድጋለን ብላችሁ ታመጣላችሁ። ደግሞ ስራ አትችልም እቺ ህጻን ልጅ እንዴት ትደበደባለች ሲል በሶኬት ስትደበድብ በአይኔ አይቻለሁ። መጨረሻ ላይ እኔ ዘልዬ ስገባ እኔን ልትደበድብ ፈልጋለች ሴትየቷ። አይ እቴ እኔ እንኳን ለዚች ለህፃኗ እየተቆረቆርኩ ለራስም እንዳልመታ ብዬ ትቼ የወጣው ጊዜ አለ። ለምን ብዙ ብዙ ነገር ነው ህጻናቶቹ ዙሪያ ላይ የሚበዘበዙ፣ ጉልበታቸው ይበዘበዛል። ደሞዝ ሳይሰጡ ባዶ እጃቸው የሚያባሩ ጊዜ አለ። ያን ጊዜ ማን ደረሰላቸው? አሁን አሁን እንደውም ትንሽ ለህፃናቶቹ ተሻሽሏል እንጂ ፊት ብዙ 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 ጉዳት የደረሱ ህጻናቶች አሉ። ለምን ብትሉ አሁን ደግሞ ሁላችንም እጅ በእጅ ሆነን ብንወጣ ህጻናቶቹም አይበዘበዙም። ከጉልበታቸው ብዝበዛም ከድብደባም ከሁሉ ነገር ጥቃታቸውን እኛ እንከላከላለን። እንግዲህ ወዲህ
መገናኛ ብዙኃን የሚያስተላልፉትን መልእክት ህጻናትን በምን አቅጣጫ ወደየት ሊመራቸው ይችላል የሚለውን ነገር ብዙ ጊዜ አይስተዋልም። እነዚህ መገናኛ ብዙኃን ብለን የምናነሳቸው በጽሁፍ ታትመው የሚወጡ ኤሌክትሮኒክስ የሆኑ ነገሮች ሁሉ ለህፃናት ስነ ምግባር ወይም የህፃናት ስነ ምግባር ተጣሞ እንዲያድግና ለአደጋ እንዲጋለጡ የሚያደርጉበት አጋጣሚ በጣም ሰፊ ነው። ከጊዜ አንጻር ዝርዝር ውስጥ መግባት አልፈልግም። ሌላው የከተማና የኢንዱስትሪ መስፋፋት፣ በጣም ተበራክቶ የምንመለከተው የህፃናት ጥቃት ችግር ከከተማ መስፋፋት ጋር ተያይዞ ነው። የኢንዱስትሪው መስፋፋት በራሱ የሚያስከትለው አሉታዊ ተጽዕኖ አለ። ሌላው በህጋዊ ሽፋን የሚንቀሳቀሱ ህገወጥ ግለሰቦች መበራከት ነው። በተለይ በትምህርት ተቋማት አካባቢ ህጋዊ ሽፋን አላቸው፣ ከንግድና ከኢንዱስትሪ ፈቃድ አውጥተው የሚንቀሳቀሱ ግን ህገወጥ ስራ የሚሰሩ ሰዎች መበራከት ነው። መማሪያ ትምህርት ቤት አካባቢ ሺሻ፣ ፕሌይስቴሽን፣ ፑል፣ ከረምቦላ፣ ጠላ ቤት፣ መቃሚያ የመሳሰሉት ነገሮች ሁሉ በስፋት ተስፋፍተው እናያለን። እነዚህ ሰዎች እነዚህን ተቋማት ሲከፍቱ ህጋዊ ሆኖ ለመንቀሳቀስ የንግድ ፈቃድ ያወጣሉ። ነገር ግን በእነሱ አካባቢ እነሱ የሚሰሩት ስራ ብዙ ህጻናት ሲደፈሩ፣ ብዙ ህጻናት ለሱስ ሲጋለጡ፣ ብዙ ህጻናት ለተለያየ አደጋ ሲበቁ እንመለከታለን። ስለዚህ በህጋዊ ሽፋን የሚንቀሳቀሱ ህገወጥ ግለሰቦችና ድርጅቶች መስፋፋት ትልቅ ችግር ነው ብዬ አስባለሁ። ሌላው የተማሪዎች በትምህርት መድከም፣ ብዙ ጊዜ ወላጆች ከልጆቻቸው ጋር ያላቸው ግንኙነት ትምህርት ቤት ሲዘጋ የተማሪ ውጤት ሲያዩ ነው። ቀደም ብሎ ያላስጠናውን ውጤቱን ያልተከታተለ ወላጅ ተማሪ ወደቀ ሲባል፣ ልጁ ወደቀ ሲባል እንዴት አባቱ ወድቃለህ፣ እንዴት እንዴት ታደርጋለህ የሚለው ዱላ ያነሳል። በልጁ ላይ ሌላ አደጋ ይፈጥራል። ስለዚህ ለአደጋ መበራከትም ለህፃናት ጥቃት ምክንያት አንዱ የተማሪዎች ትምህርት ውጤት ዝቅተኛ መሆን በተለያየ አቅጣጫ ለተለያየ ጥፋት እንዲጋለጡ ያደርጋቸዋል።
የጎዳና ተዳዳሪ ህጻናት መከላከያ ተሃድሶና ማቋቋሚያ ድርጅት ኦፕሪፍስ ይህን ዝግጅት ስፖንሰር ማድረጉን ሲገልጽ በደስታ ነው።
ህጻናትን ለጥቃት ከሚያጋልጡ ምክንያቶች አንደኛው ተሞክሮ ነው። ወይም ሰዎች ለምሳሌ በአብዛኛው መምህር እንደመሆኔ መጠን መናገር የምፈልገው በትምህርት ቤቶች ላይ የሚደረገውን አካላዊ ቅጣቶችን ነው። እነዚህ አካላዊ ቅጣቶችን በሚደረግበት ጊዜ እኔ በራሴ elementary እየተማርኩ በጣም የሚገባኝ ትምህርት ነበር። ያ የሚገባኝ ትምህርት ምንድነው? መምህሩ ልክ ክፍሉ ሲገባ ጨጭ አድርጎ ሁላችንንም እየደበደበ ስለሚያስተምረን ነው። በሳምንት አንድ ጥያቄዎች አሉ። እነዛን ጥያቄ ያልመለሰ ልጅ ይመታል፣ የግድ ነው ያጠናሉ። ያ ለእኔ ውስጥ የቀረጸው ነገር አሁን ትምህርት ቤት ገብቼ implement ለማድረግ እፈልጋለሁ። ያ ነገር ይሄ ምንድነው ያመጣብኝ? በፊት የነበረው የኔ ከመምህር የወሰድኩት ተሞክሮ እኔም እነዛ ልጆች ላይ ማድረግ የሚገባኝ ነው።
ሁለተኛው ነገር ደግሞ በአብዛኛው ትምህርት ቤቶች ላይ የሚታየው፣ ሌሎች ትምህርት ቤቶች ላይ በሁለቱም የመንግስትም የግልም ትምህርት ቤቶች ላይ መስራት አጋጣሚ አግኝቻለሁ። እነዛ ላይ በሚሰራበት ጊዜ በተለይ የግል ትምህርት ቤቶች ላይ ያለው የተማሪዎች ዲሲፕሊን በጣም የሌለ ነው። ማለት በቃ ወጥ ናቸው። እዛ ትምህርት ቤቶች ላይ ዱላ መማታት አያስፈልግም። መንግስት ላይ ግን ያሉ ትምህርት ቤቶች ወጥ ናቸው። በቃ ትክክለኛ ባህሪ ስላላቸው እነዚህ ሁለቱ ለአካላዊ ቅጣት መንስኤዎች ሊሆናሉ ይችላሉ። አመሰግናለሁ።
ህጻናትን ለጥቃት የሚያጋልጡ ወይም የሚዳርጉ ምክንያቶችን ወይም ሁኔታዎችን አስመልክቶ ባደረግነው ውይይት ላይ ከቤተሰብ ጀምሮ እስከ ማህበረሰቡ ድረስ በርካታ ነገሮች ተነስተዋል። ለምሳሌ የቤተሰብን ብናነሳ ግልጽ ውይይት በቤተሰቡ አባላት መካከል አለመኖርና የቱ ድረስ ነው ሚስጥራዊ የሚኮነው ወይም የሚነሱና የማይነሱ ነገሮች ያሉት የሚለው ተለይቶ አለመታወቁ፣ ሌላው የመኖሪያ ቤት ይሁን ከባቢ አለመመቸት፣ አንድ ቤተሰብ ውስጥ ሁለት ሶስት ቤተሰብ አብሮ የመኖር፣ ቤተ ዘመድ ተሰባስቦ የመኖር፣ የቤት ጥበት ከመኖሩ የተነሳ ደግሞ ተጠጋግቶ ህጻናትን ከልጆች ከዘመዶች ጋር የማሳደር እንበልና ከክልልም የመጣ አጎቷ ጋር ሊሆን ይችላል ሴቷ የምታድረው፣ ወንዱንም እንደዛው ዘመድ ነው በሚል ይሄ ምናልባት እኮ የማህበራዊ እሴታችን መሸርሸር ውጤት ሆኖ ካልሆነ በስተቀር አንድ አጎት እኮ የወንድም ወይ የእህት ልጁ ልጁ ማለት ነው። ልጄ ብሎ ነበር ማሰብ የነበረበት። ዞሮ ዞሮ ግን ያለውን ተጨባጭ ሁኔታ አለመገንዘብና ለውጥን ያለመረዳት ቤተሰብ ልጆቹን ከዘመድ አዝማድ ጋር የማሳደር ሁኔታ አንዱ አጋላጭ ምክንያት እንደሆነ ነው የተነሳው። ወላጆች የልጆቻቸውን አዋዋል አለመከታተል፣ የግንዛቤ ጉድለት ራሳቸው መኖር፣ ምንድነው ጥቃት ምንድነው ጥቃት ያልሆነ ብለው ለይተው ያለማወቅና ጎጂ በሆኑ መንገዶች ልጆቻቸውን ለማረም መሞከር፣ ምናልባትም ድርጊቱን የሚያደርጉት ልጆቻቸውን ከመውደዳቸው የተነሳ ጥሩ ልጅ ሆኖ እንዲያድጉላቸው ለማድረግ ነው። ግን ያ ምን አይነት የስነ ልቦና ችግር እንደሚያመጣ፣ ሲያድጉ ምን አይነት ባህሪ ሊፈጥርባቸው እንደሚችል፣ በወቅቱስ ምን አይነት ጫና ይኖርባቸዋል የሚለውን ለማገናዘብ አለመቻል፣ በስሜት ውስጥ ሆኖ ልጆችን ለመቅጣት መሞከር፣ ወዲያው እንዳጠፉ ወዲያው እርምጃ የምንወስድበት ሁኔታ። ሌላው የጥቃት አድራሹ ስነ ልቦና ሁኔታ፣ አባቱ እናቱን እንደ ቀላል እያጮላት ያደገ ልጅ ወይም ደግሞ አባቱ እናቱ እንደፈለጉ ሲያላጉት ያደገ ልጅ ሲያድግ ያ ነገር ልክ መስሎት ነው የሚታየው። ማህበራዊ ትስስራችን የሚጀምረው ከቤተሰብ ነው። የቤተሰብ ባህሪ ነው ይዘን ማህበረሰብ ውስጥ የምንገባው። ስለዚህ አባቱ እንደ ዋዛ የሚፈጽመው ነገር ለሱ ልክ ነው። ልጅ ሲወልድ ተመሳሳይ ድርጊት ነው ሊያደርግ የሚችለው። ሌላው ልጅን የኢኮኖሚ ምንጭ አድርጎ የማሰብ ችግር፣ ልጅ ሲወለድ ራሱ እኮ ጧሪ ቀባሪ ይሆነኛል ብሎ ከማሰብ ይጀምራል። ልጁ ምን ያስፈልገዋል ሳይሆን አድጎ ይጦረኛል ብሎ ማሰብ ራሱ ቢያንስ ለኢኮኖሚያዊ ጥቃት አጋላጭ ነው። ስነ ልቦናዊ ሁኔታውን ደግሞ ስናይ ልጁ ለአካለ መጠን ሳይደርስ ቤተሰብ ለመርዳት ፍላጎትና መገደድ እንዲያድርበት ማድረግም ነው። ሌላ ወደ ማህበረሰብ ስንመጣ የማህበራዊ እሴቶቻችን መሸርሸር፣ ለቤተሰብ ያለን ዋጋ እየቀነሰ መምጣት፣ ለዘመድ አዝማድ ትስስርና ቅርርብ ያለን አመለካከት እየቀነሰ መምጣት፣ ሌላው ጾታዊ እኩልነትን ያለመቀበል፣ ወንድ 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 የሚለው ስሜት እየጎላብን መውጣትና በህፃናት ብቻ ሳይሆን በሌሎችም ሴት እህት ሊሆኑ ይችላሉ፣ እናት ሊሆኑ ይችላሉ፣ ዘመድ አዝማድ፣ ጎረቤት ሊሆን ይችላል። አይነታቸው የተለያዩ ጥቃቶችን መሰንዘር። ሌላው የአደንዛዥ እጾች መስፋፋት፣ ድህነትን ምክንያት ማድረግ ትንሽ ሊያከራክር ይችላል። ድህነት የራሱ አስተዋጽኦ ሊኖረው ይችላል። ድሀ ሰው ሁሉ ግን ስነ ምግባር የለውም ብሎ ማሰብ ትንሽ ይከብዳል።
ምናልባትስ ቅንጦት ወደዛ ሊመራ አይችልም ወይ? አንዳንዴ ነገሮችን የመሞከር ፍላጎታችን እየጨመረ የሚሄደው ምቾታችን ሲጨምር አይሆንም ወይ ወደሚልም ክርክር ይወስዳል እና ድህነቱ ብቻውን ትንሽ ለእኔ ይቸግረኛል። ሌላ ከክልል በከተማ ኑሮ ተታሎ ወደ መምጣትና ለተሳሳተ አሳዳጊ በወላጆቻቸውም ፈቃድ መሰጠት፣ የሱስና የስነ ምግባር የጎደላቸው ድርጊት ቤቶች መበራከት፣ በህገወጥ ስም ምናልባት ሻይ ቤት ሊሆን ይችላል፣ ግን ተደራቢ ነገር በትምህርት ቤት አካባቢ ሱስ የሚያስይዙ ነገሮች ልውውጥ የሚደረግባቸው ቤቶች መስፋፋት፣ ጊዜያዊ የመኝታ ኪራይ የሚሰጡ ቤቶች መስፋፋት በድብቅ ማለት ነው። ሌላው ሚዲያውን በተመለከተ የተነሳ ነው። ሚዲያው አንዳንድ ዘገባዎች ላይ ጥንቃቄ አያደርግም። አንዳንድ ጊዜ ይከብዳል እኮ፣ ትንሽ ሊያነጋግር የሚችል ይመስለኛል። አንዳንድ ጊዜ ባናነሳቸውና የፍትህ አካላቱ ፖሊስ ሊሆን ይችላል፣ ፍርድ ቤት የሚወስዱትን እርምጃ ቢወስዱ የተሻለ ይመስለኛል። ድርጊቱ ዝም ብሎ ለምሳሌ በህፃንን በመድፈር ይህን ያህል ዓመት ተቀጣ ብሎ መናገር እኮ ይቻላል። ዜናውን የቤተሰብ ዝምድና ያለው ሰው እንትና እንትናን ደፍሮ ብሎ መዘገብ እንደ ግሌ እኔ ተገቢ አይመስለኝም። ህፃን ልጅ ደፍሮ 15 ዓመት ተቀጣ የሚል ዜና ጥሩ ነው፣ መቀጣጫ ከሆነ። ካለበለዛ ግን የቤተሰብ ትስስርን የማህበረሰብ እሴትን የሚያሳጡ ዘገባዎች ግን ሚዲያው ጋር ያሉ ክፍተት ይመስለኛል እኔ። ሌላው ትምህርት ቤት አካባቢ ለህፃናት መብት መምህራን በቂ ግንዛቤ ያለመኖር፣ አንዳንዱ አርጩሜ ይዞ የሚያሯሩጥ አለ በየትምህርት ቤቱ። ስለዚህ ይሄ ተገቢ አይደለም የሚል ነው የተነሳው። እንግዲህ ህፃናትን ለጥቃት የሚያጋልጡ ሁኔታዎችና ምክንያቶች ብለን ያነሳ ነው። ሁሉንም ዘርዝሮ መጨረስ የሚቻል አይመስለኝም። ወደ ፍትህ አካላት ብንመጣ ፖሊሲው ጋም ያለው ግንዛቤ እኛ ያለን ግንዛቤ ነው። አንደኛው በጣም የሚቆረቁረው የሚቆጣ የሚያለቅስ ሁሉ ሊሆን ይችላል። ሌላኛው ፖሊስ ደግሞ እንደ ዋዛ የሚያይ ግድ የሌለው ሊሆን ይችላል። ወደ ዳኛም ስንመጣ ተመሳሳይ ነገር ልናይ እንችላለን። ወደ አቃቤ ሕጉም ስንመጣ ተመሳሳይ ነገር ልናይ እንችላለን። ዞሮ ዞሮ ግን ችግር አለ። ህጻናትን ለጥቃት የሚያጋልጡ ሁኔታዎች በስፋት አሉ። ይህን ስናነሳ ግን መርሳት የሌለብን ነገር ደግሞ አለ። ኢትዮጵያ ውስጥ የሚኖረው ቢያንስ ወደ 77 ሚሊዮን ያህል ህዝብ ነው። በሪፖርት ስለሰማናቸው አንድም ቢሆን ስለሚቀፍና ደስ ስለማይል ብናነሳም አገሩ በሙሉ ግን በመደፈር የሚኖር ነው ብሎ ለማሰብ ይከብዳል። የጥሩ ወላጆችን፣ የጥሩ ቤተሰብን፣ የጥሩ ማህበረሰብን ሁኔታም መዘንጋት ያለብን አይመስለኝም። አሁንም ልጆቻቸውን የሚያከብሩ፣ ልጆቻቸውን መብት የሚጠብቁ ወላጆች አሉ፣ እንደሚያጠቁት ሁሉ የጎረቤት ልጅ ሳይቀር የሚንከባከቡ የሚጠብቁ የማህበረሰቡ አካላት አሉ። እነሱንም ሳንረሳ ችግሩ እንዳለ አንስተን ወደ መፍትሄ እናልፋለን። ውድ ተመልካቾቻችን፣ የህፃናት ጥቃትን አስመልክቶ እያደረግን ያለነው ውይይት አልተጠናቀቀም። የዛሬ ሳምንት የመጨረሻውን ክፍል ይዘን እንቀርባለን። እስከዛው መልካም ጊዜ።